ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 29 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ለአማራ ሕዝብ ጥቅም ሲባል ለሁሉም የፋኖ ኃይሎች ድምፅ ሆነን እንቀጥላለን ሲሉ ሮሃን ጨምሮ ስምንት የአማራ ሚዲያዎች በጋራ ገልጸዋል። ሚዲያዎቹ ለፋኖ አመራሮችም ጥሪ አቅርበዋል። በሸዋ ግዛት ሰሞኑን ተጠናክሮ በቀጠለው ዘመቻ በአገዛዙ ጦር ከፍተኛ ኪሳራ ማድረሳቸውን የፋኖ አመራሩ ገልጿል። ስለቀጠለው ከባድ ውጊያም መረጃዎች ወጥተዋል። በጎጃም አዲስ ቅዳም የአብይ አህመድን አገዛዝ የሚቃወም ህዝባዊ ሰልፍ ተካሂዷል። ህዝቡ የፋኖ አመራሩ አንድ ተቋም እንዲያዋልዱ ጠይቋል። በወላይታ ዞን በተከሰተ የመሬት ናዳ የ12 ሰዎች ህይወት አልፏል። በባንግላዴሽ የተባባሰውን ተቃውሞ ተከትሎ ጠቅላይ ሚኒስትሯ ሀገር ጥለው ሸሽተዋል። የሀገር መሪዋ ህንድ መግባቷም ተሰምቷል። ኢራንና ሄዝቦላ ነገ አሊያም ከነገ በስቲያ እስራኤልን ላይ ከባድ ጥቃት እንደሚከፍቱ ተጠቁሟል። አሜሪካም ስብሰባ ጠርታለች። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አድማጭ ለአማራ ህዝብ ጥቅም ሲባል ለሁሉም የፋኖ ኃይሎች ድምፅ ሆነን እንቀጥላለን ሲሉ ሮሃን ጨምሮ ስምንት የአማራ ሚዲያዎች በጋራ ገለጹ። ስለ ወቅቱ የአማራ ህልውና ትግል ሁኔታ ሮሃን ጨምሮ ስምንት የአማራ ሚዲያዎች ዛሬ ሐምሌ 29 ቀን 2016 ዓ.ም የጋራ መግለጫ ሰጥተዋል። ሮሃ፣ ኤቢሲ ቲቪ፣ ኢትዮ 251፣ መረጃ ቲቪ፣ ጊዮን ቲቪ፣ 1888 ሚዲያ፣ ማማ ሚዲያ እና ዘአማራ ሚዲያ በሰጡት የጋራ መግለጫ ኤዲቶሪያል አቋማቸውን ግልጽ አድርገዋል። በመግለጫውም በአማራው ህዝብ ላይ ሁለገብ የጥፋት ጦርነት በማካሄድ ላይ የሚገኘው ዘረኛ አገዛዝ በመሳሪያ ያልተሳካለትን ዓላማውን ፋኖንና ሚዲያውን ጨምሮ ሁሉንም የአማራውን ኃይሎች በመከፋፈል ትኩረታቸውን በመለስተኛ ልዩነቶች ላይ በማድረግ እርስ በርስ በመጎናተል እንዲዳከሙና የማይቀረው ውድቀት እንዲጓተት ከፍተኛ ርብርብ በማድረግ ላይ ይገኛል ብለዋል። ይህ ክፍፍልና ትኩረትን በውስጥ ልዩነቶች አድርጎ ለአገዛዙ ፋታ የመስጠት አደጋ በዝምታ ወይም በይሉኝታ ሊታለፍ የማይገባና የፋኖ ኃይሎች ሚዲያውንና በውስጥም በውጭም የሚገኙ የአማራ ኃይሎች ህብረት መመስረት የወቅቱ አጣዳፊ ተግባር ነው ሲሉም ሚዲያዎቹ ገልጸዋል። የሚዲያውን ኃላፊነት በተመለከተ የአማራውን የህልውና ትግል ከማንኛውም የግል ወይም ቡድናዊ ስሜት በጸዳ ታማኝነት፣ ግልጻዊነትና ተጠያቂነት ባለው መንፈስ እንዘግባለን ያለው መግለጫው የሁሉንም የፋኖ ኃይሎች የትግል ጀብዱና የህዝባችንን ወቅታዊ ሁኔታ ያለ አድሎና በተሟላ ሁኔታ በመዘገብ የአገዛዙን ወንጀሎች በማጋለጥ የዓለም አቀፉ ማህበረሰብና የሚመለከታቸው ሁሉ እንዲያውቁት እናደርጋለን ሲሉም አክለዋል። የፋኖን ህብረትና የትግሉን እርምጃ ከሚጎዱ ማናቸውም ዘገባዎች በመቆጠብ የአማራው ህዝብ አንድነት፣ የፋኖ ድርጅታዊ ህብረት እንዲረጋገጥ የበኩላችንን ድርሻ እንወጣለን ሲሉ ሚዲያዎቹ ጠቅሰዋል። በተጨማሪም የአማራው ሚዲያዎች ከላይ የተጠቀሱትን ሆነ ሌሎች የህልውና ትግሉን ለማራመድ የሚያስፈልጉ ተግባሮችን ለማከናወን የሚያስችለንን የአማራ ሚዲያ ምክር ቤት አማራ ሚዲያ ካውንስል የመመስረትና የሚመሩበትን የተጠያቂነት አሰራር ደንብ የማውጣት ተግባር በአጭር ጊዜ አጠናቀን ይፋ ለማድረግ ቃል እንገባለን ብለዋል። በዚህ መግለጫም ሆነ በአማራ ሚዲያ ምክር ቤት ምስረታና የተጠያቂነት አሰራር መፈጠር ጥረቶች እንዲሳተፉ ጥሪ ተደርጎላቸው ፈቃደኛ ያልሆኑ ሌሎች ሚዲያዎችም በዚህ መግለጫ ተፈጻሚነትና በአማራው ሚዲያዎች ህብረትና ተጠያቂነት ጥረቶች ላይ እንዲሳተፉ የሚል ጥሪ ቀርቦላቸዋል። የአማራ ፋኖ መሪዎችን በተመለከተ ደግሞ በዚህ መግለጫ የተሳተፉ የአማራ ሚዲያዎች ለአማራው የህልውና ትግልና በትግሉ ግንባር ቀደምትነት ለቆሙ ለሁሉም ለመላው የአማራ ህዝብና በግንባር ለሚፋለሙ የፋኖ አደረጃጀቶች ያለንን ክብርና ከወገናዊነት የጸዳ ሙያዊ ታማኝነት እናረጋግጣለን ብለዋል። በአገር ውስጥም ሆነ በውጭም ዓለም ያለው የአማራ ህዝብ እንዲሁም የፋኖ አደረጃጀቶች ማናቸውንም ልዩነቶች አስወግደው በአጭር ጊዜ ውስጥ ጠንካራ ህብረት እንዲመሰርቱና ትግሉን በድል እንዲቋጩ ሲሉም ጥሪ አቅርበዋል። በዚህ ረገድ የፋኖ ኃይሎችን ማዕከላዊ አመራር ለመፍጠር በቅርቡ በተካሄዱት ጥረቶች የታዩትን አንዳንድ መሰናክሎች ለማስወገድ አካታችነት፣ ግልጻዊነትና ተጠያቂነት ባለው መንገድ ተወያይተው የመጨረሻ ስምምነት ላይ እንዲደርሱ ጥሪ እናቀርባለን ሲልም መግለጫው አጽንኦት ሰጥቷል። ይህንን ወሳኝና አጣዳፊ ተግባር ለማሳካትም ሁሉም የፋኖ ኃይሎች አስፈላጊ ስለሆኑ የእርስ በርስ ወታደራዊ ትንኮሳም ሆነ የመግለጫ ልውውጥ ከማድረግ እንዲታቀቡ ሚዲያዎቹ አሳስበዋል። በአገር ውስጥም ሆነ በውጭም ዓለም ያለውን የአማራ ወገን በተመለከተም ባለማወቅም ሆነ በአገዛዙ ሴራ የሚራገቡ ልዩነቶችን በማስወገድ በህብረት የደጀንነት ኃላፊነታችንን በተለይም አስፈላጊውን ድጋፍ በማሰባሰብ የፋኖን ማዕከላዊ አመራር ለመፍጠር የሚደረገውን ጥረት ከወገንተኝነት በጸዳ መንገድ እንዲደግፉ ሚዲያዎቹ ጥሪ አቅርበዋል። በተለይም በዲያስፖራው መካከል የሚታዩትን አንዳንድ ልዩነቶች አስወግዶ በህብረትና በተጠናከረ ሁኔታ ለህልውናው ትግል ድጋፍ በመስጠት በመካሄድ የሚገኙትን ጥረቶች በንቃት በመሳተፍ የበኩላቸውን የማያቋርጥ ድርሻ እንዲያበረክቱ ተጠይቋል። በመጨረሻም የአማራ ሚዲያ ተቋሞች እንዲጠናከሩና የህልውናውን ትግል በተቀነባበረና ከአድሏዊነት በጸዳ መንገድ እንዲደግፉ ለሚደረጉት ጥረቶች ሁሉ ከሰፊው የአማራ ወገን የሚጠበቀውን አስተዋጽኦ ተግባራዊ እንዲያደርጉ ሲልም መግለጫው አሳስቧል። በሸዋ ግዛት ሰሞኑን ተጠናክሮ በቀጠለው ዘመቻ በአገዛዙ ጦር ከፍተኛ ኪሳራ ማድረሳቸውን የፋኖ አመራሩ ገለጸ። በሸዋ የፋኖ ሰራዊት ተጋድሎውን ሲቀጥል ከሰሞኑን በርካታ አገዛዙ ሰራዊት ከጥቅም ውጪ ሆኖ ተበታትኗል። ከሐምሌ 22 ጀምሮ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ሰራዊት በተለያዩ አውደ ውጊያዎች ባካሄዳቸው ዘመቻዎች የአብይ አህመድን ጦር የመንቀሳቀስ አቅም በማዳከም ከመከላከል ወደ ማጥቃት ተሸጋግሮ በድል ግስጋሴ ላይ መሆኑን የፋኖ አመራሩ አስረድቷል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የህዝብ ግንኙነት ኃላፊ ፋኖ አበበ ሙላት ላለፉት ቀናት በእዙ ስር እስጤ ጉማ ክፍለ ጦር ሰራዊት አባላት በተለያዩ የብርጌድ መዋቅር ዘመቻ በመሩባቸው ወደ ግንባሮች ጠላት በአራት ግንባር የከፈተውን ጥቃት በማክሸፍ ሙትና ቁስለኛ አድርገውታል ብሏል። ግሽራቤል ወረዳን ዓላማ አድርጎ አንድ ዓመት ሙሉ ያልያዛትን ወረዳ ለመያዝና በአካባቢው ያለውን ማህበረሰብ አንገት ለማስደፋት ተንቀሳቅሶ የነበረው የአብይ አህመድ ቡድን ሰራዊት በፋኖ ጦር ድባቅ ተመቶ መዋረዱን ፋኖ አበበ ሙላት ገልጿል። በሁሉም ግንባር ሽንፈት የገጠመው የአገዛዙ ኃይል የሙትና ቁስለኛ መጠራቀሚያ ወዳደረጋት ደሴ ከተማና አዋሳኟ ኮምቦልቻ መሸሹንም የፋኖ አመራሩ ገልጿል።
አመሰግናለሁ። ያው እንግዲህ ሰሞኑን በርካታ ውጊያዎች ተካሂደዋል። በጠላት ላይ ከፍተኛ ኪሳራ የደረሰበት ነገር ግን በወገን ላይ ምንም አይነት አደጋ እና ኪሳራ ያልደረሰበት ሁኔታ ነው ያለ። ያው እንግዲህ በ22 እና በ23 11ኛ ወር 2016 ዓመተ ምህረት አማራ ፋኖ ሸዋ ጠቅላይ ግዛት እዝ የጎማ ተራራ ክፍለ ጦር የሚንቀሳቀስባቸው በርካታ ቦታዎችን ለመያዝ ጠላት አራት ግንባር ፈጥሮ ውጊያ የከፈተ ቢሆንም ነገር ግን ሳይሳካለት ቀርቷል። በ22 ነበር የሆነው። በ23 እንደገና መልሶ በመቋቋም አራት ግንባሮችን ፈጥሮ ውጊያ ማድረግ ችሏል። እንግዲህ ግንባሮቹም አንደኛ ከመሀል ሜዳ ተነስቶ ወደ በወጀድ አድርጎ ወደ ግሸራቤል ወረዳ ነበረ መንቀሳቀስ የፈለገ። ሌላኛው ሁለተኛው ግንባር ከወረኢሉ ተነስቶ በፈረስ ቤት አድርጎ ወደ ግሸራቤል፣ ሶስተኛው ከአንጾኪያ ገምዛ ወረዳ ተነስቶ በመቅደሳ አድርጎ ሸበቶ ወደ ግሸራቤል፣ እንደዚሁም በአራተኛው ግንባር አልብኮ ተነስቶ በአካዲ ግራራምባ አድርጎ ወደ ግሸራቤል ሊያመራ የሚችልበትን አንድ ወረዳን target አድርጎ እንግዲህ አንድ ዓመት ሙሉ ያልያዛትን ወረዳ ለመያዝ ለማስገበር እዛ አካባቢ ላይ እንግዲህ ያልዘረፋቸው፣ ያልደበደባቸው፣ ሀብት ንብረታቸው ያልተዘረፈባቸው ህዝቦች እንዳሉ ያውቃል። ይህ ስርዓት መገለጫው የንጹሐን ሀብት ንብረት መዝረፍና መደብደብ፣ ኢሰብአዊ ድርጊቶችን መፈጸም እንደሆነ ይታወሳል እና ያንን አካባቢ ግሼ ራቤል ወረዳን ለበርካታ ጊዜ ለመያዝ ሙከራ ቢያደርግም በነበልባሎቹ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስቴ ጎማ ተራራ ክፍለ ጦር ብሩኬ ደምሴ ብርጌድ እንዲሁም ተወራሪ ገበየው ብርጌድ እና ማረጉ ደምሴ ብርጌድ በጠንካራ ክንዳቸው ያንን ወረዳ እንዳይቆጣጠር በማድረግ ረገድ የአንበሳውን ድርሻ ወስደው ሲታገሉ መቆየታቸው ይታወሳል እና እነዚህን አራት ግንባሮች ፈጥሮ ጠላት እንቅስቃሴ ያደረገበት ትልቁ ኢላማም እዛ ጋር ያልተዘረፈ ሀብት አለ፣ ያልተደበደቡ፣ ያልተደፈሩ ሴቶች አሉ። እነሱን ለመድፈር እንዲሁም የንጹሐን ሀብት ንብረት ለማውደም ያለመ ይህንን ግብሩን ለማስፈጸም ወደ ግሸራቤል እንቅስቃሴ አድርጓል እና ከመሀል ሜዳ ተነስቶ እንቅስቃሴ ያደረገው የጠላት ኃይል በአርበኛ መሐመድ ቢሆን የክፍለ ጦር 7 ለ70 ብርጌድ ደመላሽ ሻለቃ የ50 በር ላይ ዘግተው በመያዝ ጠላት ባለበት እንዲቆይ አድርገዋል። በ23 እና በ22 ከወረኢሉ የተንቀሳቀሰው ኃይል ደግሞ አስቴጎማ ተራራ ክፍለ ጦር በብሩኬ ደምሴ ብርጌድ በፈጥኖ ሻለቃ ፈረስ ቤት ወረድ ብሎ ሴታምባ አፋፍ የምትባል ቦታ ላይ በመጠበቅ ከወረኢሉ በዋየት ወንዝ ላይ ሲደርስ ልክ ወንዙን ድልድዩን እንደተሻገረ ያልጠበቀው ዱብዳ ነው የደረሰበት። በብሩኬ ደምሴ ብርጌድ ፈጥኖ ሻለቃ ሙትና ቁስለኛውን እንኳን አንስቶ ወደ ወረኢሉ ለመውሰድ በጣም የተቸገረበት ሁኔታ ነው የነበረው። ውጊያውም የተጀመረው በጠዋት 12 ሰዓት ጀምሮ በ22 ማለት ነው፣ እንዲሁም በ23 እስከ ምሽት 1 ሰዓት ድረስ ጨለማ እስከሚፈታው ድረስ ነው እንቅስቃሴ ሲያደርግ የነበረ። በዚህም ጠላት ከፍተኛ የሆነ ኪሳራ ደርሶበት አመሻሽ ላይ ሙትና ቁስለኛውን ይዞ ወረኢሉ እንኳን ለመቅበር ወይም ቁስለኛውን ለማሳከም እዛ አካባቢ ያለው ማህበረሰብ እንዲያውቅበት ወደ ደሴ እንግዲህ የሙትና ቁስለኛ መጠራቀሚያ ወዳደረጋት ደሴ ከተማ ይዞ ሄዷል። እንዲሁም ወደ ኮምቦልቻ ከተማ ይዞ ሄዷል ማለት ነው።
ይህ በእንዲህ እንዳለ የፋኖ ጦር ከዚህ በፊት ከኦነግ ሸኔ ጋር ሲፋለምባቸው በነበሩ የአንጾኪያ ገምዛና አልቡኮ ወረዳ በኩል የተከፈተው ጥቃት በተመሳሳይ የከሸፈበት የአገዛዙ ኃይል ውርደት መከናነቡንም ለማወቅ ተችሏል። ይህንን አጋጣሚ ተጠቅሞ የኦነግ ሸኔ ጦር በአንጾኪያ ገምዛ ወረዳ መስኖ ቀበሌ ላይ ትንኮሳ የፈጸመ ቢሆንም በፋኖ ወታደራዊ ስልት ከሽፎበታል ሲልም ፋኖ አበበ ለአንከር ሚዲያ ተናግሯል። በደብረ ብርሃን ዙሪያ አንኮበርና አዋሳኝ አካባቢው በተካሄደው ከባድ ውጊያም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ሰራዊታችን ድል ማስመዝገቡን ቃል አቀባዩ ጠቅሷል።
አንጾኪያ ባልብኮ የተንቀሳቀሰው አንጾኪያና ባልብኮ በኩል የተንቀሳቀሰው ነው የጠላት ኃይል እንግዲህ አስቴጎማ ተራራ ክፍለ ጦር ከዚህ በፊት ፊታውራሪ ገበየው ብርጌድ ማለት ነው። ከዚህ በፊት በርካታ ተጋድሎዎችን ከኦነግ ሸኔ ጋርም ጭምር ሲያደርግ መቆየቱ ይታወሳል። እነዚህን ሁለት ግንባሮች ሙሉ ግንባሩን ሸፍኖ ጠላትን መከላከል ብቻ ሳይሆን በማጥቃት ከፍተኛ የሆነ ሙትና ቁስለኛውን ወደ ኬሚሴ እንዲያሻግር በማድረግ ረገድ የአንበሳውን ድርሻ ወስዶ ተንቀሳቅሷል። ውጊያ የተካሄደባቸው ቦታዎች በዚህ በአንጾኪያ ገምዛና አልብኮ በኩል የተንቀሳቀሰው ኃይል ውጊያ የተካሄደባቸው ቦታዎች መቅደሳ፣ አጋንችት፣ ወረቃ፣ ቁንዲ መድኃኔዓለም እና ሸበቶ ላይ ውጊያዎቹ ተካሂደዋል። እንግዲህ በዚህ አውደ ውጊያ ላይ እነዚህን አውደ ውጊያዎች ምክንያት በማድረግ ይህን ስርዓት በመደገፍ ያው እንግዲህ አንጾኪያ ገምዛ ዙሪያው ላይ የኦነግ ሸኔ እንቅስቃሴ እንዳለ ይታወሳል። እንግዲህ እነዚህን አጋጣሚዎች በመጠቀም ኦነግ ሸኔ አንጾኪያ ገምዛ ወረዳ መስኖ ቀበሌ ላይ ከዚህ በፊት በተደጋጋሚ ጥቃት ለማድረስ ቢሞክርም ሳይሳካለት መቅረቱ ይታወሳል። እነዚህን ውጊያዎች ምክንያት በማድረግ ትንኮሳ ፈጽሟል አንጾኪያ ገምዛ ወረዳ መስኖ ቀበሌ ላይ። ነገር ግን ሳይሳካለት በነበልባሎቹ የፊታውራሪ ገበየው ብርጌድ ሻለቃ አንድ ምት ተመቶ ወደኋላ መመለሱን አረጋግጠናል። ያው እንግዲህ በዚህ አካባቢ ላይ ጠላት ብዙ ጊዜ እንቅስቃሴ ሲያደርግ ከጀርባ ኦነግ ሸኔ በመግባት ማህበረሰቡ ላይ ከፍተኛ ወከባና የማህበረሰቡን ሀብት ንብረት ለመዝረፍ እንቅስቃሴ ሲያደርግ ከዚህ በፊት ይታወሳል። ነገር ግን በዚህ እንቅስቃሴው ሳይሳካለት ወደኋላ መመለሱ መግለጽ እንወዳለን። ሌላኛው ደብረ ብርሃን ዙሪያ አፄ ዘርዓ ያዕቆብ ክፍለ ጦር ነው። እንግዲህ አፄ ዘርዓ ያዕቆብ ክፍለ ጦር አንደኛው ብርጌድ ጣይቱ ብርጌድ ነው። እንግዲህ እቴጌ ጣይቱ ብርጌድ አንኮበር ወረዳ ላይ የሚንቀሳቀስ ነው። በአንኮበር ወረዳ እንግዲህ በርካታ እንቅስቃሴዎችን ሲያደርግ መቆየቱ ይታወሳል። በ23 ማለት ነው። ከዛ በፊትም በርካታ ተጋድሎዎችን ሲያደርግ መቆየቱ ይታወሳል። በ23 11ኛ ወር 2016 ዓመተ ምህረት አንኮበር ወረዳ ጎርጎ ቀበሌ አልዩ አምባና ጎርጎ መካከል ላይ እንዲሁም ገረፎ ቀበሌ ላይ ውጊያ ተካሂደዋል። በእነዚህ አውደ ውጊያዎችም እንግዲህ ጣይቱ ብርጌድ በርካታ ተጋድሎዎችን በዚህ አካባቢ ላይ ሲያደርግ መቆየቱ ይታወቃል። ጎርጎ ቀበሌ ላይ አብነት ሻለቃ እንግዲህ በጣይቱ ብርጌድ ስር ያሉ ሻለቆች አብነት ሻለቃ፣ ናሁሰናይ ሻለቃ እና አንሻ አህመድ ሻለቃ ይገኙበታል በብርጌዱ ስር። ጎርጎ ቀበሌ ላይ አብነት ሻለቃ በጠላት ኃይል ላይ ከፍተኛ የሆነ ኪሳራ ማድረሱን ይታወቃል። ሌላኛው ባልዩ አምባና ጎርጎ ቀበሌ መካከል ላይ እንደዚሁ ናሁሰናይና አንሻ አህመድ ሻለቃ በርካታ እንግዲህ የአድማ ብተና አባላት ጋር ታግለዋል። በርካታ የአድማ ብተና አባላትም በዚህ አውደ ውጊያ ላይ ተደምስሰዋል። እንግዲህ በዚህ አውደ ውጊያ ላይ በምርኮ የተገኙ ግብአቶች አሉ። ተተኳሽ ተገኝቷል። የነፍስ ወከፍ ክላሽንኮቭ መሳሪያ ተገኝቷል።
በጎጃም አዲስ ቅዳም የአብይ አህመድን አገዛዝ የሚቃወም ህዝባዊ ሰልፍ ተካሄደ። የፋግታ ለኮማ ወይም አዲስ ቅዳም ወረዳ ህዝብ የኦሮሙማን የብልጽግና ህዝብ ጨራሽ ወንበዴ ቡድን በማውገዝ ሰላማዊ ሰልፍ መውጣቱ ታውቋል። ኢትዮ 251 እንደዘገበው ዛሬ ሰኞ ሐምሌ 29 ቀን 2016 ዓ.ም የፋግታ ለኮማ አዲስ ቅዳም ወረዳ ህዝብ የብልጽግና ህዝብ ጨራሽ ወንበዴ ገዢ ቡድን በሰልፍ ጠይቀን ስታሾፉብን ሰይፍ አንስተናል ሲል በተቃውሞ መልእክቱን ማስተላለፉን የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር ህዝብ ግንኙነት ጋዜጠኛ ጋሻዬ ንጉሴ ገልጿል። የፋግታ ህዝብ እንደ ማንኛውም የአማራ ህዝብ ሀገሩን አክባሪ፣ መሪውን ወዳድ ሆኖ እያለ በገዢው ወንበዴ ቡድን ሲደበደብ፣ ሲገደል፣ ሲበደል ጥያቄውን በሰላማዊ መንገድ ቢጠይቅም ምላሽ አጥቶ ነጻነቱን ናፍቆ የትጥቅ ትግል ካደረገ አንድ ዓመት መቆጠሩን ዘገባው ጠቅሷል። ያንን ምክንያት በማድረግም ዛሬ ማለትም ሐምሌ 29 ቀን 2016 ዓ.ም በፋግታ ለኮማ ወረዳ ያለማንም ቀስቃሽ በራሱ ፍላጎት ማህበረሰቡ ሰላማዊ ሰልፍ አድርጓል። ለሰልፉ ከተዘጋጁ ጽሁፎች ውስጥም በሰልፍ ጠይቀን ስታሾፉብን ሰይፍ አንስተናል፣ መከላከያ ሰራዊት የግልና የፖለቲካ አስፈጻሚ ከመሆን ወጥቶ ለሀገርና ለሕዝብ አገልጋይ ሊሆን ይገባል፣ የአማራ ፋኖ መሪዎች አንድ የአማራ ፋኖ ተቋም እንፈልጋለንና የመሳሰሉት መፈክሮች መስተጋባታቸውን የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ህዝብ ግንኙነት አስታውቋል።
በወላይታ ዞን በተከሰተው የመሬት ናዳ የ12 ሰዎች ሕይወት አለፈ። በደቡብ ኢትዮጵያ ክልል በወላይታ ዞን ካዎ ኮይሻ ወረዳ ጤፓ ቀበሌ በተከሰተ የመሬት ናዳ የ11 ሰዎች እንዲሁም በማንአራ ቀበሌ የአንድ ሰው ሕይወት አልፏል። በወላይታ ዞን ካዎ ኮይሻ ወረዳ ጤፓ ቀበሌ ዛሬ ረፋድ 5 ሰዓት አካባቢ በተከሰተ የመሬት ናዳ አደጋ በተደረገ ፍለጋ የ11 ሰዎች አስክሬን ተገኝቷል ተብሏል። የሟቾች ቁጥር ከዚህም በላይ ሊያሻቅብ እንደሚችል የወረዳው ዋና አስተዳዳሪ ህዝቅኤል ጎቶሮ ተናግረዋል። በተያያዘ ዜና በዞኑ ኪንዶ ኮይሻ ወረዳ ማናራ ቀበሌ በተከሰተ የመሬት መንሸራተት አደጋ በሰው ሕይወትና ንብረት ላይ ጉዳት ደርሷል። በአደጋው የአንድ ሰው ሕይወት ያለፈ ሲሆን በአንድ ሰው ላይ ደግሞ ከባድ የአካል ጉዳት እንደደረሰ ተገልጿል። እንዲሁም የአካባቢው ነዋሪዎች ከቤት ንብረታቸው ተፈናቅለዋል ተብሏል። 80 ቅጠል ቆርቆሮ ቤት ሙሉ በሙሉ በአደጋው የወደመ ሲሆን አምስት ቀንድ ከብቶችና ሶስት ፍየሎች ሞተዋል ተብሏል። በተጨማሪም በአካባቢው ያለው ብዙ መኖሪያ ቤት ሙሉ በሙሉ በአደጋው እንደወደመ መገለጹን ከወረዳው ኮሚኒኬሽን ያገኘነው መረጃ ያመላክታል። የብሔራዊ ሜትሮሎጂ ኤጀንሲ በበኩሉ ወቅቱ የክረምት ወቅት ከመሆኑ ጋር ተያይዞ እየጣለ ባለው ከባድ ዝናብ የተነሳ ሊፈጠር የሚችለውን የመሬት መንሸራተት ቀድሞ ለመከላከል ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ አሳስበዋል። በባንግላዴሽ የተባባሰውን ተቃውሞ ተከትሎ ጠቅላይ ሚኒስትሯ ሀገር ጥለው ሸሹ። በባንግላዴሽ የተቀሰቀሰውን ከፍተኛ ህዝባዊ አመፅ ተከትሎ የሀገሪቱ ጠቅላይ ሚኒስትር ሀሲና አገር ጥለው መሰደዳቸው ተዘግቧል። ባንግላዴሽን እንደ አውሮፓውያን አቆጣጠር 2009 ጀምሮ ሲመሩ የቆዩት ሀሲና አገር ጥለው የሸሹት ቤተ መንግስታቸው በተቃዋሚዎች ከተወረረ በኋላ እንደሆነም የቢቢሲ ዘገባ ያመለክታል። ባለፉት ቀናት ጸረ መንግስት የሆኑ የተቃውሞ ሰልፎች በመላው ባንግላዴሽ ሲካሄዱ እንደነበር ታውቋል። የጸረ መንግስት ተቃውሞው የተቀሰቀሰው ተማሪዎች በችሎታ እንጂ በኮታ መሰረት የሚሰጠው የስራ ዕድል እንዲቀር ድምጻቸውን ለማሰማት አደባባይ መውጣት ከጀመሩ በኋላ ነው። ይሁን እንጂ ተቃውሞውን መልኩን እየቀየረ ሄዶ ተቃዋሚዎች ከፖሊስ ጋር እየተጋጩ ባለፉት ቀናት ከ90 ያላነሱ ሰዎች ተገድለዋል። ይህ የተቃዋሚዎች ግድያ ጸረ መንግስት ተቃውሞን ያጠናከረም ሲሆን ማህበራዊ ሚዲያ ላይ የወጡ ምስሎች ተቃዋሚዎች ከጠቅላይ ሚኒስትሯ መኖሪያ ቤት እንደ ሶፋ፣ አልጋና ወንበር ያሉ የቤት ዕቃዎች ተሸክመው ሲወጡ አሳይተዋል። የጠቅላይ ሚኒስትር ሀሲናን ከአገር መውጣት ተከትሎ የአገሪቱ ጦር አዛዥ ጀኔራል ዋኬር ኡዛማን ጊዜያዊ መንግስት እንደሚቋቋሙ አስታውቀዋል። ጠቅላይ ሚኒስትሯ ስልጣን ለቀው ከመላ ቤተሰባቸው ጋር ሄሊኮፕተር ተሳፍረው ወደ ህንድ ማቅናታቸውን የቢቢሲ ምንጮች ተናግረዋል። ጠቅላይ ሚኒስትር ሀሲና ስልጣን መልቀቃቸው ከተሰማ በኋላ ተቃዋሚዎች ደስታቸውን በአደባባይ እየገለጹ ይገኛሉ። ኤኤፍፒ በመዲናዋ ዳካ ጎዳናዎች ላይ ደስተኛ ተቃዋሚዎች የሀገሪቱን ሰንደቅ ዓላማ እያውለበለቡና የቆሙ ታንኮች ላይ ወጥተው ደስታቸውን እየገለጹ ነው ሲል ዘግቧል። ኢራንና ሂዝቦላህ ነገ አሊያም ከነገ በስቲያ እስራኤል ላይ ከባድ ጥቃት እንደሚከፍቱ ተጠቆመ። ከ10 ቀናት በፊት ሐማስ በእስራኤል ምድር ድንገተኛ ጥቃት መሰንዘሩን ተከትሎ የተቀሰቀሰው ጦርነት በመካከለኛው ምስራቅ አድማሱን እያሰፋ ቀጥሏል። ሰሞኑን በኢራን ተመራጩ ፕሬዝዳንት በዓለ ሲመት ላይ ለመገኘት ወደ ቴሄራን ያመሩት የሐማሱ የፖለቲካ መሪ እስማኤል ሀኒዬ መገደል ተጨማሪ ውጥረት በአካባቢው እንዲፈጠር አድርጎታል። ግድያው በግዛቷ የተፈጸመባት ኢራን እስራኤልን ተጠያቂ ያደረገች ሲሆን እስራኤል መቀጣት እንዳለባትና እርምጃ እንደምትወስድ ዝታለች። ይህንንም ተከትሎ የአሜሪካ ውጭ ጉዳይ ሚኒስተር አንቶኒ ብሊንከን በጉዳዩ ዙሪያ ከቡድን ሰባት ሀገራት ጋር የመከሩ ሲሆን ኢራንና ሂዝቦላህ ነገ አሊያም ከነገ በስቲያ ጥቃት ሊከፍቱ እንደሚችሉ ገልጸዋል። ሮይተርስ እንደዘገበው ከሆነ አሜሪካና ሌሎች አጋር አካላት የመካከለኛው ምስራቅ ሀገራት ወደ ተባባሰ አለመረጋጋት እንዳይገቡ ስጋት የገባቸው ሲሆን ይህን ለመከላከል የበለጠ ትብብር እንደሚያስፈልግ ተወያይተዋል ተብሏል። ኢራንና እስራኤልን ጨምሮ የመካከለኛው ምስራቅ ሀገራት አካባቢው እንዲረጋጋ የበኩላቸውን ሚና እንዲወጡም ቡድን ሰባት አባል ሀገራት ማሳሰባቸውንም ተዘግቧል። የእስማኤል ሀኒዬ ግድያ እንዲፈጸም ተሳትፎም ሆነ እውቅና የለኝም ያለችው አሜሪካ ኢራን እስራኤል ካጠቃች ግን ገለልተኛ እንደማትሆን በመከላከያ ሚኒስተር ሎይድ ኦስቲን በኩል ከሰሞኑ ማስታወቋ ይታወሳል። ይህ በእንዲህ እንዳለ በእስራኤል የሚገኘው የቱርክ ኤምባሲ የሐማስ የፖለቲካ መሪ እስማኤል ሀኒዬ ግድያን ለማሰብ ሰንደቅ ዓላማን ዝቅ አድርጎ ማውለብለቡን ተከትለው የእስራኤል የውጭ ጉዳይ ሚኒስተር ማስጠንቀቂያ ለመስጠት የቱርክን ምክትል አምባሳደር ጠርቷል። እስራኤል በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫ ደግሞ የእስራኤል መንግስት እንደ እስማኤል ሀኒዬ ላሉ ገዳዮች ሀዘን መግለጽን አይታገስም ብላለች። የመካከለኛው ምስራቅ ጦርነት ባልተገመተ አቅጣጫ እንዳይባባስ ስለ ድርድር ተነስተው የነበሩ ጉዳዮች አሁን ተቀዛቅዘዋል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።